ምንድን ነኝ? እስቲ ነይ ነይ እስቲ እንግዲህ ሰው ይጠብቅሻል። እንዴት ያለ ነገር ነው! እንግዳ ፊት እኮ ነሽ። እንዴት ያለ እስቲ ነይ ወደዚህ ነይ እስቲ።
እሺ፣ በመጀመሪያ ጥሪያችንን አክብራችሁ እዚህ ድረስ በመገኘታችሁ በእኔና እዚህ ፕሮግራማችንን በሚከታተሉት እንግዶቻችን ስም ልባዊ ምስጋናዬን አቀርባለሁ።
እኛም እናመሰግናለን።
እግዚአብሔር ይስጥልን።
እሺ እንግዲህ አባት ከእርሶ ልጀምርና ጥያቄን እንደው በልጅነት ዘመኑ እንደው ምን ይሰሩ ነበር? እስኪ ከሚሰሩት ስራ ዘርዘር አድርገው እስቲ ግለጹልን።
መቼም አባቴ ብዙ ከብቶች ነበሩት። ከብቱ መቼም ልክ የለውም፣ መሬቱም ልክ የለውም። ሰፊ ነው። ዲጋራው፣ ሸንተረሩ፣ ሜዳው፣ ወንዙ ለቶ ጠልቆ
ኧረ አይቀባጥሩ፣ የተጠየቁትን ይመልሱ። እንዴት ያለ ጉድ ነው!
እንዳልኩ ሰፊ ነው ርስቱ፣ ከብቱ፣ ግጦሽ መሬቱ ብዙ ነው።
ስራው ምንድን ነው ነው ያልዎት እኮ። እንዴት ያለ ጉድ ነው!
ይቆዩ ማማ፣ እርሶንም ስንጠይቆት ይመልሳሉ።
እረኛ ነበሩ። እኔ አልነግርህም፣ እንዳይነገርብዎ።
እማማ ይኸውልዎት፣
እችን ሴትዮ ሀይ በል። እሷን ነው የጠራኸው? እኔን ነው የጠራኸው?
ቆይ አባባ ተስማምታችሁ መልሱልኛ የምጠይቃችሁን ጥያቄ። ይኸውልዎት እማማ፣ አሁን እኮ ያለነው አየር ላይ ነን። በአየር ላይ ስለሆነ ያለነው እየተስማማችሁ መልሱልኝ።
ስሚ የሚልሽን አየር ላይ ነው ወረብላ ላይ ነው የምልሽ። ቀበቶሽን እሰሪ፣ ቀበቶሽን እሰሪ፣ እንዳትፈጠፈጪ።
አየር ላይ ምን ጊዜ ሰቀልከን?
አይደለም እማማ፣ ይኸውልዎት አልተግባባንም። እንዴት መሰላችሁ? አሁን ያለነው በቀጥታ ከህዝብ ፊት ነን ለማለት ፈልጌ ነው።
አትቀላምዳ። አየር ላይ አየር ላይ ነው። አሁን መሬት ነው ያለነው።
አዎ
እሺ አባባ ወደ እርሶ ልመለስና እንደው እስኪ የጋብቻችሁ ሁኔታ ምን ይመስል ነበር?
እንዴት ብዬ እናገራለሁ? አፋፌን እያለችኝ እንዴት ብዬ እናገራለሁ? እሷን አስጠንቅቅልኝ።
እሺ እማማ እርሶን ስንጠይቆት ይመልሳሉ።
አንቺ ስትጠየቂ
አሁን ለጊዜው
እሳቸውን ብቻ ነው የምትጠይቅ፣ እኔንም ጠይቀኝ እንጂ።
እሺ እርሶም በተራዎት ይጠየቃሉ እማማ።
እሺ በል።
እሺ አሁን ወደ እርሶ ልመለስና እስቲ የጋብቻችሁን ሁኔታ አጠር አድርገው ቢገልጹልኝ።
መቼም የኛ ታሪካችን ብዙ ነው። እንዲህ ዓመት በዓል ሲመጣ፣ እንቁጣጣሽ ሲመጣ፣ ገና ሲመጣ፣ ፋሲካ ሲመጣ ፈረስ ጉግስ አለ፣ ፈረስ ጨዋታ አለ፣ የገና ጨዋታ አለ። ታዲያ የዛን ጊዜ መጣ ይሄ ጎበዝ መጣ፣ ይሄ ተኩስ አይስቴ መጣ፣ የሰፈር ሰው እኔ ከመጣው ሸብ ረብ ቁጭ ብድግ ይላል። በቃ ታዲያ እንዴት
ኧረ ዝም በሉ። ያያ በለው ልጅ እያነሳ ያፈርጠዋል ነበር በየቀኑ።
ያፍርጥሽ ያፍርጥሽ።
ቆይ
አንቺ ሴትዮ ልብ አድርጊ ብዬሻለሁ፣ ልብ አድርጊ ብዬሻለሁ።
ጠላቴ ጠላቴ
አንተ ነው የምታሰድበኝ፣ አንተ ነው የምታሰድበኝ።
ቆይ አባባ ቆይ ቆይ እየተግባባችሁ መልሱልኛ። አባባ እየተግባባችሁ መልሱልኝ። እማማ እርሶን ስጠይቆት ይመልሳሉ።
ስትጠየቂ መልሽ አንቺ እንዴ።
መች ጠየቅከኝ እኔን?
ቆይ እርሶም እኮ ተራውን እድሉን እሰጦታለሁ እማማ።
እሺ በል
እሺ አባባ ወደ እርሶ ልመለስና ከዛ በኋላስ እንዴት ሆነ?
ከዛ በኋላ አባቴ እጮኛ አጭቼልሃለሁና ተመልከት አለኝ። እያትናና አለኝ። ሄድኩኝ ሳያት አቤት መልክ፣ አቤት ቁመና፣ አቤት አረማመድ፣ አቤት የፊት ለዛ፣ አቤት ቁንጅናዋ፣ መልኳ ይኸው ስማ፣ መልኳ አቤት ሲያስጠላ፣ አቤት ሲያስጠላ።
ጻፈው ጻፈው እሱን እውነታቸው እና ጤነኛ ናቸው እኒህ ሰውዬ።
በኋላ
ቆይ ቆይ
ዘንበል እናገራለሁ ማስጠላቷ። በኋላ ዘፈንኩባት።
ምን ብለው ዘፈኑ?
እናንዬ አይኗ የሚመስለው እናንዬ የቁርበት ቀዳዳ ቸሩ መድኃኒዓለም ጥሎብኛል ዕዳ ብዬ ዘፈንኩባት። እሷ ላይ አመሰግናለሁ፣ አመሰግናለሁ።
እርስዎ እንዲህ ብለው ሲዘፍኑ እኔ ምን አልኩ?
ምን ትያለሽ? በየትኛው ድምጥሽ?
አሳምሬ ነው የዘፈንኩብዎ።
አንቺ እኔ ላይ ተይ በላት፣
እንዴት እረፍ
እሺ ቆይ እሺ
ተይ በላት፣ ተይ በላት፣
እረፍ እላለሁ።
ይኸውልህ እርሶም ስንጠይቆት
ተይ በላት።
ለምን ብዬ ይኸው እየዘፈኑብኝ እኮ ነው ያለው።
ይመልሳሉ ብዬ እኮ ነው። እሺ እሺ ዘፈኑን እስኪ እንግዲህ ያሰሙን እርሶም።
አዎ ደባደቦ ከንፈር ሸመድ ማዳው እግር አንተ ባልነህ ብዬ ለሰው ማልነግር አልኋ።
የሚገርም ነው በእውነቱ። እሺ አባባ እስቲ ወደ እርሶ ልመለስና ወደ እርሶ ልመለስ አባባ።
አንተ ነህ የምታሰድበኝ።
ቆይ መጨረሻ ላይስ እንደው እንዴት ልትጋቡ ቻላችሁ?
መጨረሻውን ጥሩ መጣህልኝ። አሁን ወደ ጨዋታው መጣ።
እሺ
በኋላ እያደገች መጣች፣ እየፋፋች መጣች። አቤት መልክ፣ አቤት አይኗ አገላለጧ፣ አቤት የጥርሷ።
አመጡ።
አቤት ከናፍ እንዴ እንዴ እንዴ! አንተ ምንድን ነው? ወዴት ነው? ወዴት? እኔ ጋር ተጫወት እንጂ ከኔ ጋር ተጫወት።
እሺ እያዳመጥኩት እኮ ነው።
አዎ ከኔ ጋር ተጫወት። ና በዚህ በኩል ደግሞ አዎ፣ እዚህ በኩል ወዲህ ወዲህ ሁን፣ ወዲህ ወዲህ ተጠቅ።
እሺ እያዳመጥኩት።
ሸርታታ ሸርታታ ነሽ አንቺ። ይሁንና እያደገች መጣች። በኋላ ተግባባን። ከስንት ጎበዝ መሃል ጠልፌ ወሰድኩ።
የሚገርም ነው በእውነቱ።
ይኸው
እሺ እንግዲህ ማማ አሁን ደግሞ እድሉን ለእርሶ ልስጦትና እስኪ በእርሶ በኩልስ የጋብቻችሁ ሁኔታ ምን ይመስል ነበር?
መቼም የልጅነቴን የውበቴን ነገር ነግሮዋል እንግዲህ እሳቸው።
አዎ
እና እንዲያው የአባቴ አጥር ሰፊ ነበረ ብታይ እሾህ መስሎ ነው ጎረምሳው እንዲከቦ ይውል የነበረ። እና ያው ሁሉ እንዲያው ገለል ሲል ሹልክ ይሉና ይመጣሉ እሳቸው።
ማንም ፈርቼ አንቺ ማንም ፈርቼ ነው ገለል ሲል የምጠብቀው ማንም ፈልግ
እንዴት ያለ ጉድ!
ቆይ ቆይ እንዴ ቆይ አባባ ቆዩ ቆዩ እንዴ እየነገርኩት
እስቲ ልናገርበት ዝም ይበሉኝ።
ማንም ፈርቼ ነው እኔ ማንም ፈርቼ።
ህዝብ ፊት እኮ ነው ያለነው አባባ። እንዴ ቆይ ተረጋጉና የምጠይቆት በየተራ ትመልሳላችሁ።
እኔ እኮ ሊያናገሩኝ አልቻሉም። እሺ ከዛ በኋላ ያው እንግዲህ አባቴም መቼም እኔ እንጃ እንዴት አድርጎ እንደወደዳቸው አንስቶ ለሳቸው ወረወረኝ።
እሺ ቀጥሉ።
ያው እስካሁን ድረስ አለሁ።
እሺ ማማ እድሜው ለመሆኑ ግን ስንት ነው የእርሶ?
አዎ። የማን ያ የማይመስል ጥያቄ 22 ነው።
ስማ ስማ ና ትንሹ ልጃችን ደበበ እንኳን 35 ዓመቱ ነው።
ኧረ።
ጋሽ ታከለ፣ ጋሽ ታከለ፣ አረ ጋሽ ታከለ፣ ይህ እንቅልፍማ አይደለሁ ነብሶታል። ጋሽ ታከለ ከተኛሁበት መደብ ሆኜ ሰመመን ላይ ገላዬ ገላ አምሮት ሲታመስ ሲሰቃይ የሚሞቀው ሞቆ የሚያብጠው አባብጦ እንደ በሰለ ብግንጅ ስቅዝ አድርጎ ይዞኝ እፎይ ሳልል ፈርጦ ሁለመና አካሌ በጭንቅ ተወጥራ ድንገት አባነነኝ። ጋሽ ታከለ፣ አረ ጋሽ ታከለ እያለ ኸደይ ሰው ሲጣራ ኧረ አለሁ አልሁና ኸመደብ ወርጄ ስቤ ተላው ላይ የበሩን ተዋጋ ደጁን የጭንቁርባይ ቀየው ጭፍና ጨፍኖ አይመስልም የነጋ። ከደረብኩት ኩታ ዘልቆ ቁር ቢቆረኝ በወጉ ልሸክፍ እደፉ እንደቆምሁኝ ያነቃኝን ታላውቅ ማን እንደተጣራ እውን ነፍስህ አለ ስትለይ ለየኋት። ያያ ፈንቴ ልጅ ነች ለካ ከታዛው ስር ተጠልላ ኖራ። የሟች አባት ወዳጅ አያ ፈንቴ ማለት አገር ሁሉ የሚያውቀው ባለጅናም ዱላ አንድም መካች አልቦ ከወደደ መሬት አድርስ ተጠላ። ለገና ለጥምቀት በየበዓላቱ ላይ ሰንጥቆ ሰንጥቆ ሲጥል አይቻለሁ ስንቱን ወንድ ነኝ ባይ። ታዲያ ወልዷል ልጅም የምትሳም ቆንጆ ከነጋም በኋላ ጀንበርን ብትታይ አረጋ ግቢ ምሳዬ እያልኩ የጎንዮሽ በሩን ብለቅላት ዘለአይ ወደ ቤት የወረደባት ካፊያ እያንቀጠቀጣት በራፉን ደንቅሬ ምን ነው ማልደሽ መጣሽ ስላት አቀርቅራ ቢልከኝ ባብኝ ጠበል ቅመስ ብዬ አንተን እንድጠራ ስትል ኸመደቡ ከተነሳሁበት ስትደርስ ፊቷን ዞራ አይ ይደርስም አልነበር ካፊያው ተግስተ የሚል አረፍደሽ ብትመጭስ እንዲሁ እንደው አይሆን ስላት ይመልሳ ያንተ የግረም የኔው እሱ ሀጀል ጣይ ባይወጣም እንኳ ነፋስ ይደርቃል። እየጮህ ብጣራ ብቆፈቁፍ ደጃፍ ሞተህ ነው አልኩ የመሰለኝ እንቅልፍ ብትለይ መልሳ አወይ ተይኝ አንቺው ሲደብታ እንዳዴ ብራቅ አገብ ቢወድቅ መይሰማል ሆዴ። በይ ነጠላውን አንቺ ላይ ሰቀል ጥቂት ጠፈፍ ይበል አልኩና ባነሳው የራሰውን ነጠላ ወለል ብሎ ታየኝ ተጅ ጊስቶ ገባዋ ጣይ መሰሉ ገላ። አንደበቴም እኔም እንደተሳሰሩ አይኖቼ ታያው ላይ እንዲወደቁ ቀሩ። የግድን አይኖቼን አቃንቼ ባያት ትፈቅድ እንዲሁ ብዬ እኔ እንደፈቀድኳት የውስጤን አውቃብኝ ሰግቼ እንዲያልተዋት ሸልቀቅ ብታረገው ሀጫ በረት ጥርሷን እንደበቀሎ እሸት ማማሩ ቀረና ትክ አባቷን ወርሳ ፊት የድቅና አለ ዱላ ይዞ ሲዝት።
የአባቷ ዛቻና የእሷ ገላ ደግሞ ውስጥ የሙግት ገጥመው እወዘወዝ ጀመር እያልኩ ልያዝ ልተው። ፈገግታዋ ሲጠልም መርበትበቴን ስታይ አባቷም ገለለ ሄደ ተፊቴ ላይ። ምነካህ እያለች ትጠይቀኝ ቀርባ የበረደው ሞቀ የሟሸሸው ሆነ ከፊት ቦታው ገባ። ከተነሳሁበት ከተመሳቀለው የመደብ መኝታ ስሰባ ተሰባ መሽኮርመም አይቀርም ወደቅንና ለበስን የኔዋኑ ኩታ። የመደብ ወጌሻ አልጋ ላይ ሐኪም ነኝ። እንደ አንዳንድ ቀን ጀንበር ብግኝ ታፈርጣለኝ። የልባችን ሞልቶ እኔም ትለባብስ እሷም ተተካክላ ያ የኃይለኛ ልጅ ያያ ፈንታሁን የባለ ጅናም ዱላ ሄደይ ተመልሳ ሁለቱን አድርሳ ለስጋም ለነብስም ጠበል ቅመስ ብላ።
ምድር ላይ ስንኖር ባለውና በሌለው መካከል ያለው ልዩነት እስከ መቃብር ድረስ ይሄዳል። ይሄ ተወደደም ተጠላም ያለ ነገር ነው እና ወደ አንድ ሬዲዮ ጣቢያ ስልክ ይደወላል።
Hello፣
ሄሎ፣ ሬዲዮ ጣቢያ ምን እናስተናግዶት?
እባካችሁን ተቸግረን ነው የምናስቸግራችሁ። ሕፃን ኩኩሽ ቢንያም ስለጠፋብን በጣም ተጨንቀናል። ሶደሬ ሄደን አናውቅም። ትላልቅ ሆቴል አንገባም። ሌላው ቀርቶ በፍሪጅ እንኳን አንጠቀምም። እባካችሁ ተቸግረን ነውና ሕፃን ኩኩሽ ቢንያምን ላገኘ ይሄ tip ነው ምናምን ስሉት 250,000 እንሰጣለን። እና በጣም ተቸግረን ነው። ምልክት punk ተቆርጧል። ቆንጆ ጅንስ ነው ያደረገው ከቆንጆ sneaker ጋር እና 18 ግራም ወርቅ አንገቱ ላይ አድርጓል። እባካችሁ
እሺ እንግዲህ በተቻለን አቅም የሚቻለውን ሁሉ ከመሞከር ወደ ኋላ አንልም።
እናመሰግናለን። በዚህ አድራሻ ደውሉልን።
ሌላ ስልክ።
Hello።
ሄሎ፣ ሬዲዮ ጣቢያ ምን እናስተናግደው?
እኔ ምንም ነገር የምፈልገው ነገር የለም። ምንም ነገር የምፈልገው ነገር የለም። ያው ህፃን አብጤ ኢማም ጠፍቷል። አሁንም መድኃኒዓለም እልም ያርገው። እኔ ሆዱን አልቻልኩም። አገኘው ምንም የሚያመጣብኝ ሰው በህግ እፋረዳለሁ። እዛው እዛው እልም ያርገው። አሁንም ምልክት ቁንጮ ነው፣ ሸራ ጫማ አድርጓል። እንጀራ እናቱ ነኝ።
እሺ አንድ ልበልና ላብቃ። ሁለት ሴቶች መንገድ ላይ ይገናኙና
ታዲያስ ደህና ነሽ? ደህና እግዚአብሔር ይመስገን። እንደምን ነሽ? ደህና። እንዴት ነው ቤተሰብ ምናምን፣ ትዳር እንዴት ነው? ትዳር ጥሩ ነው። ያው ልጆች ወልጃለሁ ምናምን። አንቺስ እንዴት ነው? ከሚገርምሽ ነገር አስታወስሽኝ። አንድ ላይ አይደለ በአንድ ወቅት ነው ያገባነው። ተይኝ እባክሽ። አንቺስ ወለድሽ ከአንድም ሶስት ልጅ። የኔን ነገር ተይው፣ የኔ አይወራም። ምን ነው መውለድ ይቅር ከአንድ እስከ አንድ በዓል ነው የሚቆጥርልኝ። አንድ ልደታ ናት ይለኛል። ሁለት የሆነ በዓል አለው። ሶስት በዓታ ማርያም ነች ይለኛል። አራት ዮሐንስ ነው ይላል። ፊቱን እያዞረ ብቻ ነው በቃ ከአንድ እስከ አንድ በቃ በዓል ነው፣ በዓል ነው፣ በዓል ነው። ፊቱን አዙሮ መተኛት ነው። እንዴት ተደርጎ ነው እንግዲህ አብሮ በመተኛት የሚወለድ ልጅ የለ እንግዲህ እንዴት አባቴ እንደማደርግ። ውይ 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 የኔ እመቤት በጣም ተጎድተሻል በእውነት ውይ ውይ። ታዲያ ምን ባላገባሁት ያለሽ ይሄ ካላንደር ነው እንጂ።
አመሰግናለሁ።